الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، وبعد. بالله تبارك وتعالى فقاد 20 نصيحة لأختي قبل زواجها، 20 ምክሮች ለእህቴ ከማግባቷ በፊት የተሰኘውን ኪታብ ደርሳችንን የምንቀጥል ነው የምንሆነው بإذن الله تبارك وتعالى። ትናንት النصيحة 18 18ኛው ምክር كيف تتصرفين في حال غضبه የሚለውን እየተመለከትን ነበር የመጣ ነው። ባልሽ በሚቆጣ ሰዓት ምን አይነት ስራ ነው የምትሰሪው? ምን አይነት እርምጃ ነው የምትወስጂው? ቁጣውን በምን መልኩ ነው የምታበርጀው? የሚለውን መፍትሄዎችን እየተመለከትን ነበረ። እንግዲህ ቤት ላይ ባል የሚቆጣበትን ነገር ልትሰሪ ትችላለሽ፣ ወይም ቤት ላይ ሊከሰት ይችላል። ይሄ አይብ አይደለም በመሰረቱ። ነገር ግን ሙዓለጃ በምታደርጊ ሰዓት ወይም መፍትሄውን በምትፈጽሚ ሰዓት የዛኔ ነው ጥንቃቄ ልታደርግ የሚገባ። ሼኹ አላህ ይጠብቃቸውና ባልሽ በሚቆጣ ሰዓት ልታደርጋቸው የሚገቡ የሆኑ ነገራቶችን እየጠቀሱ አራተኛው ላይ ደርሰናል፣ ወይም አራተኛውን ተምረናል። ከአምስተኛው ነው የምንነሳው አሁን ማለት ነው بإذن الله። አምስተኛው ባልሽ በሚቆጣ ሰዓት ምን ማድረግ አለብሽ? والخامس አምስተኛው إذا طال غضبه የባልሽ ቁጣ ከዘወተረ ከቆየ فأظهري له من نفسك ከራስሽ ወይም ከነፍስሽ ለእርሱ ግልጽ አድርጊለት። فأظهري له ለእርሱ ግልጽ አድርጊለት من نفسك ካንቺ ما تعلمين የምታውቂውን ነገር ግልጽ አድርጊለት። أنه يحبه ይወደዋል ብለሽ የምታውቂውን ነገር አሳየው። ለምሳሌ من خدمة እሱን ከማገልገል ሊሆን ይችላል። ولباس ከልብስ ሊሆን ይችላል። እሱ የሚወደውን ነገር አሳየው። ይህም ሌላኛው የቁጣውን እሳት ሊያበርድ ከሚችሉ መፍትሄዎች ውስጥ አንደኛው ነው ማለት ነው። إذا طال غضبه ቁጣው ከረዘመ فأظهري له من نفسك ከራስሽ ለእርሱ ግልጽ አድርግለት ما تعلمين أنه يحبه እርሱ ይወደዋል ብለሽ የምታውቂውን ነገር እስከ ዛሬ የሚወደውን ነገር ማለት ነው። من خدمة ከማገልገል ولباس ከልብስ ሊሆን ይችላል። እነዚህን ነገራቶች ግልጽ አድርግለት በሚቆጣ ሰዓት። የሆነ አንቺ ልትለብሽው የሚወደው ልብስ ካለ የዛኔ ቁጣው እንዲበርድለት ደስ እንዲያሰኘው ያንን ልበሽለት። እንዲሁም የሆነ ልታደርግለት የሚፈልገው ልታገለግለው የምትፈልገው የሚወደው ነገር እስከ ዛሬ የምታውቂው ካለ ያንን አድርግለት ማለት ነው። فإن بعض النساء ምክንያቱም ከፊል ሴቶች አሉ الشيخ وإن لم تقابل غضب الزوج بالكلام የባልን ቁጣ በንግግርም ባይለዋወጡት إلا أنها تقابله بسوء العشرة በመጥፎ ትድድር ነገር ግን በመጥፎ ንግግር የሚጣጩት ሴቶች እጅግ በጣም ብዙ ናቸው። فإن بعض النساء ምክንያቱም ከፊል ሴቶች አሉ وإن لم تقابل غضب الزوج የባሉን ቁጣ ባታቅጣጭም እንኳን بالكلام በንግግር ባታቅጣጨውም እንኳን በንግግር ባታማልሰውም እንኳን ሙቃበላ ማለት ማቅጣጨት ወይም ማመላለስ ማለት ነው። ባል በሚቆጣ ሰዓት እሷም አብራ በንግግር ባታማልሰውም إلا أنها ነገር ግን እሷ ከፊል ሴቶች تقابله بسوء العشرة በመጥፎ ትድድር በመጥፎ يعني ተግባር የምትቅጣጨው የምታማልሰው ሴት አለች ማለት ነው። ባሏ በሚቆጣ ሰዓት ቀጥታ በምላሷ ባትናገርም በተግባሯ ማለት ነው። በተግባሯ፣ ባካሄዷ፣ ባለባበሷ እሱ የማይወደውን ነገር እየሰራች እሱ የማይፈልገው የሚያስከፋውን ነገር እየሰራች በተግባርም ያኒ የምታማልስ ሴት አለች ማለት ነው። ስለዚህ ትናንት በንግግር ማማለስ የለብሽም፣ ቁጣውን ያኒ የቁጣው ነደድ እንዳይጨመር ተባብለን አይደለም። ከዛሊክ በንግግር እንደማታማልሽ ሁሉ በተግባርም ልታማልሽው አይገባሽም። አይኔ በምላሴ አላማለስኩትምና ብለሽ በተግባር ደግሞ ቤቱን ድም ድም እያደረግሽ ወይም ደግሞ እቃውን እያንኳኳሽ ጆሮ ላይ እያስጮሽ ወይም የማይፈልገውን ነገር እየሰራሽ ማማለስ የለብሽም። ይህም ሌላኛው ቁጣውን ከሚያበረታው ነውና ማለት ነው። ጠይብ ወፈሳድ الخدمة እንዲሁም ማገልገልን በማበላሸት። وإن لم تقابل غضب نعم ولسان الحال የአንደበት ምላስ፣ ولسان الحال የአንደበት ምላስ ወይም የአንደበት ገለጻ أحيانا አንዳንዴ أشد ضررا ጉዳቱ የበረታ ይሆናል من لسان المقال ከቀጥታ ንግግር ገለጻ ይልቅ በአንደበትሽ የምትገልጪው ነገር አንዳንዴ ጉዳቱ ይበረታል። ቀጥታ በምላስሽ የምትነግሪው ያኒ ቃሉ መፍሁም ነው፣ ይረዳዋል። ምን እንደታሰበበት ይረዳዋል። የተሰካኩ ቃላቶች ናቸው። ወአማ በአንደበትሽ የምትገልጪው የሆነው ነገር ብዙ የሚያስጠረጥረው ነገር አለ። ጠይብ በል እንደውም ሊሳኑል መቃል በምላስ የሚነገር የሆነው ገለጻ ቀድ የኩኑ ዋድሐ ልሙራድ የተፈለገበት ነገር ግልጽ ይሆናል። የተፈለገበት ነገር ግልጽ ይሆናል። አንዳንዴ ያኒ በምላስሽ የምትነግሪው ከሆነ ምን እንደፈለግሽ ምን እንዳሰብሽ ይረዳዋል። ስድብ ከሆነ ስድብ ነው፣ ተውም ከሆነ ተው ነው። ይሄን ነገር ስራ ከሆነም ስራ ነው። ያኒ በምላስ የተነገረ ነገር ሙራዱ ምንድነው? ዋድሕ ነው። በይነማ ሊሳኑል ሓል የአንደበት ገለጻ ሆኖ ሳለ ቀድ የጅዐሉ ሸይጣን ሰይጣንን በእርግጥም ያደርጋል፣ የልዐቡ እንዲጫወት ያደርገዋል። ቢአፍካሪ ዘውጂኪ በባልሽ አመለካከት ላይ ሰይጣን እንዲጫወት ያደርገዋል። ምን ከሆነ? ሊሳኑል ሓል ከሆነ፣ በአንደበትሽ የምትገልጨው ነገር ከሆነ ማለት ምን አስባበት ነው ይላል። እኔ ንቃይ ነው እንዴ ይላል። ያኒ ደላላው ወይም ደግሞ በአንደበትሽ የምትገልጨው ነገር የሚጠቁመው ነገር ኸፊይ ስውር ከመሆኑ አንጻር እሱ ብዙ ነገር እንዲጠራጠርና ሰይጣን በአእምሮ ላይ እንዲጫወትበት ያደርገዋል። ፈየሕሲቡ ሊኩል ተሰሩፍ ሚንኪ ከአንቺ የሆነን ተግባር ሁሉ ያስባል። ሒሳበን ሰልብየን አሉታዊ ሒሳብን ነው የሚያስበው። ፈየሕሲቡ ያስባል ሊኩል ተሰሩፍ ሚንኪ ከአንቺ የሆነን ስራ ሁሉ በአንደበትሽ የምትገልጪው የሆነን ነገር ሁሉ ያስበዋል። ሒሳበን ሰልብየን አሉታዊ ተግባር አድርጎ ነው የሚያስበው። የሕሚሉሁ ያነሳሰዋል ዐላ ቀስድ ሙዓረደቲሂ ወዐደም እዕትባሪሂ እሱም በመጋጨት እንዲያስብ ያደርገዋል። የሕሚሉሁ ያነሳሰዋል፣ ይገፋፋዋል። ዐላ ቀስድ ሙዓረደቲሂ እሱን መጋጨት እንዲያስብ ወይም ደግሞ ለመጋጨት እንዲጓዝ ያነሳሰዋል። ወዐደም እዕትባሪሂ ግምት ውስጥ እንዳይሰጠውም እንዳይከተውም ያነሳሰዋል። ፈኩኒ ሐዚረተን ሚን ሃዚህ ልመዳኽል ከነኚህ መግቢያዎች ጥንቁቅ ሁኚ። ፈኩኒ ሐዚረተን ጥንቁቅ ልትሆኚ ይገባሻል። ሚን ሃዚህ ልመሓዚር ከነኚህ አይዋ ሚን ሃዚህ አልመዳኽል ከነኚህ የሰይጣን መግቢያዎች የሰይጣን መግቢያ በሮች ጥንቁቅ ልትሆኚ ይገባሻል ማለት ነው። ስለዚህ አምስተኛው መፍትሄ ምንድን ነው? ባልሽ በተቆጣ ሰዓት ያኒ የሚወደውን ነገር ግልጽ ልታደርግለት ይገባል ማለት ነው። ወሳድስ ስድስተኛው ባልሽ በተቆጣ ሰዓት ልታደርጋቸው ከሚገቡ ነገሮች ውስጥ إن رأيت ካየሽ أن وقوفك أمامه ፊት ለፊት መቆምሽ يزيد من إثارة غضبه የቁጣውን መነሳሳት ይጨምረዋል ብለሽ ከተጠራጠርሽ ወይም ካየሽ ካመንሽ፣ أو خشيت ወይም ከፈራሽ أن تتصرفي ልተገብሪ أو تتكلمي ወይም ልትናገሪ بما لا يليق የማይገባን ነገር እናገራለሁ ወይም እሰራለሁ ብለሽ የምትፈሪ ከሆነ فانصرفي من أمامه ከፊት ለፊቱ ዘወር በይ። ይሄ አምስተኛው መፍትሄ ነው። إن رأيت ካየሽ أن وقوفك أمامه ፊት ለፊት መቀመጥሽ ባሌ ተቆጥቶ ፊት ለፊቱ ላይ ቁጭ ካልኩኝ ምናልባት አንዳንድ ነገር ሲለኝ እኔም አንድ ለዋለሁ ብለሽ የምትፈሪ ከሆነ ወይም ደግሞ እኔ ፊት ለፊት አይኔን ሲያይ ቁጣው ይጨምርበታል የምትይ ከሆነ فانصرفي من أمامه ከፊት ለፊት ዘወር ነው ማለት ያለብሽ። أما إن كان هذا ይሄ ዘወር ማለትሽ ከፊት ለፊቱ መሄድሽ ከሆነማ يزيد የሚጨምረው ከሆነስ من إثارة غضبه የቁጣውን መነሳሳት የሚጨምረው ከሆነስ እንግዲህ ይህ ከወንዶች አንጻር ነው። ባልሽን አንቺ ጠንቅቀሽ ታውቂያለሽ፣ ሓሉን ትረጀዋለሽ። በምትቆጩ ሰዓት ፊት ለፊት እንዳይሽ ማትፈልጊ ከሆነ ዘወር ነው ማለት ያለብሽ ሲቆጣ። ነዓም በሚቆጣ ሰዓት ፊት ለፊቱ እንዳይሽ የማትፈልጊ ከሆነ ፊት ለፊቱ መቀመጥ የለብሽም። በተቃራኒው ደግሞ የባልሽ ሓል ሁኔታው በሚቆጣ ሰዓት ከፊት ለፊቱ ስትሄጂ ቁጣው የሚጨምር ከሆነ፣ እንዴ ንቃይ ነው እንዴ የሚል ከሆነ ደግሞስ፣ أما إن كان هذا ይሄ መሄድሽ ከሆነ يزيد የሚጨምር ከሆነ من إثارة غضبه የቁጣውን መነሳሳት የሚጨምር የሚጨማምር ከሆነ ምንድን ነው ማድረግ ያለብሽ? ويرى የሚያይ ከሆነስ أن انصرافك መሄድሽ استخفاف به እሱን ማቃለል ነው። እሱን ማቃለል አድርጎ የሚመለከተው ከሆነ፣ እንዴ እኔ የተናገርኳት የት አባቷ ነው የምትሄደው ብሎ የሚቆጣ ከሆነ ማለት ነው። فلا تغادريه እንዳታሰናብችው حتى ينتهي من كلامه ከንግግሩ እስከሚጨርስ ድረስ፣ ከንግግሩ እስከሚጨርስ፣ የፈለገውን ተናግሮ እስከሚጨርስ ድረስ ከፊት ለፊቱ መጓዝ ወይም መሄድ የለብሽም ማለት ነው። ይህ መሄድ